በሶስት የስልክ ጥሪዎች ብቻ የተጠናቀቀው የኤብሬቼ ኢዜ ዝውውሩ ለአርሰናል ደጋፊዎች ዱብዳ ሆኖባቸዋል። ማታ እንቅልፋቸውን የተኙ ጧት ሲነሱ አይኔ ነው፣ ህልሜ ነው ወይስ እውነት ነው ብለው ደግሞ ፊታቸውን ታጥበዋል። ኤቤሬቺ ኢዜ አዎ አርሰናል ደርሷል። የደረሰበት መንገድ ግን ብዙዎችን የሚያነጋግር ነው። ነገሩ የሆነው እንደዚህ ነው። ማንቸስተር ዩናይትድ ከአርሰናል በኦልትራፎርድ ጨዋታቸውን አድርጎ አርሰናል 1-0 ካሸነፈ በኋላ ሰኞ ዕለት ለተጫዋቾቻቸው ሚኬል አርቴታ እረፍት ሰጡ። ማክሰኞ ዕለት ከረፍት ሲመለሱ ግን አንድ ተጫዋች ጉዳት እንዳጋጠመው ሰሙ። ይህ ተጫዋችም ካይ ሃቨርትዝ ነው። የካይ ሃቨርትዝ ጉዳት ታዲያ ረጅም ጊዜ ሊያርቅ የሚችል እንደሆነ የሕክምና ባለሙያዎች ፍንጭ ሰጧቸው። የአርሰናል አመራሮች ተደናገጡ። በዘንድሮ የውድድር ዓመት ዋንጫ ለማንሳት በሚኖራቸው እንቅስቃሴ ትልቅ ተሳትፎ ከሚኖራቸው ተጫዋቾች መካከል አንዱ የሆነው ሃቨርትዝ ተጎድቷል። አስቸኳይ ስብሰባ ተጠራ። አንድሪያ ቤርታ ከሚካኤል አርቴታ ጋር ተቀምጠው መከሩ፣ አወጡ፣ አወረዱ፣ ሐሳቦችን አስቀመጡ። በመጨረሻም አንዳንድ ቦታዎች ላይ ለመደወል ወሰኑ። የመጀመሪያው ወሳኝ ስልክም ወደ ጆሽ ኪሮንኬ፣ ወደ ኪሮንኬ ቤተሰቦች፣ ወደ ክለቡ ባለቤቶች ተደወለ። አንድሪያ ቤርታም ይህንን ጉዳይ ነገሯቸው። ካይ ሃቨርትዝ ተጎድቶብናል፣ እንዴት እናደርጋሉ? ሚካኤል አርቴታን ምክንያት ማሳጣት የሚፈልጉት የክለቡ ባለቤት ጆሽ ኪሮንኬም ግድ የለም፣ ለመጠባበቂያ ከያዝነው ገንዘብ ላይ ወጪ አድርጋችሁ ኤቤሬቺ ኢዜን ማስፈረም ትችላላችሁ የሚል ውሳኔያቸውን አስተላለፉላቸው። አጠገባቸው የነበሩት ሚካኤል አርቴታም ፈነደቁ፣ ፈገግ አሉ። አንድሪያ ቤርታም ሁለተኛው ስልክ እንዲደወል አዘዙ። ሁለተኛው ስልክም ሚካኤል አርቴታ ለኤብሬቺ ኢዜ እንዲደውሉለት ተናገራቸው። አርቴታም ለኢዜ ደወሉለት። አዎ፣ ህልምህን እውን ማድረግ ትፈልጋለህ? እንግዲያውስ ወደምትወደውና የልብ ወደ ሆነው ክለብ እንድትመጣ ጋብዛለሁ አሉት። ኤቤሬቺ ኢዜ አላመነታም። ጠብቁኝ አላቸው። ወዲያውኑም ለክለቡ ለተጫዋቹ ወኪልና ለክለቡ አመራሮች የቶተንሃምን የዝውውር ሂደት አቁሙና አቋርጡት አላቸው። ኤቤሬቺ ኢዜም ለሚኬል አርቴታ ደግሞ በመደወል ጉዳዩን አቁሜያለሁ፣ ዝውውሬን በፍጥነት ወደ አርሰናል ፈጽሙልኝ አላቸው። ሁለተኛው ስልክም በዚህ ተጠናቀቀ። የመጨረሻውና ሶስተኛው ስልክ አንድሪያ ቤርታ ለክሪስታል ፓላሱ ኃላፊ ፓሪሽ ደወሉላቸው።
እውነት እላችኋለሁ፣ ይቅር ይበለኝና ፈጣሪ ራሱ የአርሰናል ደጋፊ ነው። አዎ፣ እንደዛ ይሰማኛል። ኤቤሬቺ ኤዜ ወደ አርሰናል መጣ ቢባል ማን ያምናል? በሌሊት አስደንጋጭና አስገራሚ ዜና በአንድሬ ቤርታ ድንቅ ስራ ለአርሰናል ደጋፊዎች ጆሮ ደረሰም። እሱም "Here we go" የሚል ነበር። ከቶተንሃም ጋር በሁሉም ነገር ከስምምነት ደርሶ የነበረው ቢሆንም በአንድ ስልክ ጥሪ ብቻ ኤዜን ማሳመን ቻለ ቤርታም። ኤዜ ወዲያውኑ ወኪሎቹ ጋር በመደወል ከቶተናሞች ጋር ያላችሁን ንግግር አቋርጡ አላቸው። እናም ወደሚመኘውና ከልጅነቱ ጀምሮ ወደሚደግፈው ክለብ እንዲዘዋወር ሲነገረው ቶተናሞች እንከፍልሃለን ብለውት የነበረውንም የተጋነነ ደሞዙንም እንደሚቀንስም ለአርሰናል አሳወቀ። አያችሁ፣ ለዚህ ነው ፈጣሪም የአርሰናል ደጋፊ ነው ያልኳችሁ። አርሰናልን ከፊት ሊያቆመው የሚችል ክለብ ይኖር ይሆን? እኔ እንጃ። አርሰናል ከጥግ እስከ ጥግ ቀዳዳ የሌለው የግንብ አጥር ሆነ ብል ማጋነን አይሆንብኝም። አርሰናልን ከመፍራት ውጪ አማራጭ የለም።